አንዋር፣ እንደምን አምሽተሃል? ቅኝት ባደረግክባቸው የመዲናችን ታላላቅ ሆቴሎች ዝግጅቶቻቸውን እንዴት አገኘኸው?
አመሰግናለሁኝ ኢየሩሳሌምና አብዮት። እንደምናመሻችሁ ውድ ተመልካቾቻችን። እንግዲህ በየዓመቱ ሀገራችን የምታስተናግደው የአፍሪካ ህብረት የመሪዎች ጉባኤ ዘንድሮ 38ኛው ላይ ደርሷል። እንግዲህ ቅዳሜና እሁድ በሚደረጉ የመሪዎች ጉባኤ ደግሞ ጉባኤው ማጠናቀቂያውን ወይም ደግሞ ማሳረጊያውን ያደርጋል ተብሎ ነው የሚጠበቀው። እንግዲህ ቀደም ብሎ ኤኤምኤንም በተለይ ለዚህ ለህብረቱ የመሪዎችና የስራ አስፈጻሚ ምክር ቤት ስብሰባ ዝግጅቶች ምን ይመስላሉ፣ በተለይ ሆቴሎች ምን አይነት ዝግጅት አድርገዋል ሲል ቅኝት ማድረጉ ይታወሳል። ሆቴሎቹም እንግዲህ በተለይ የመኝታ ክፍሎቻቸውን፣ አካባቢ ላይ ያለውን ድባብ፣ በተለይ ደግሞ የየሀገራቱን ሰንደቅ ዓላማ ጭምር በመስቀል ህብረቱን በተለይ ጉባኤውን የሚመስሉ መልእክቶችን በሚያስተላልፉ ጉዳዮች ላይ ትኩረት አድርገው ሲዘጋጁ እንደነበር ይታወቃል። እንግዲህ ዛሬ ደግሞ በተለይ የስራ አስፈጻሚዎች የምክር ቤቱ ስራ አስፈጻሚዎች ጉባኤ ዛሬ ተጠናቆ ነገ ደግሞ የመሪዎቹ ይጀመራል። ለዚህም እንግዲህ በተለይ እንግዶቻቸውን ተቀብለው በምን ሁኔታ እያስተናገዱ ይገኛሉ በሚል ጉዳይ ነው እንግዲህ ዛሬ እዚህ ካሳንቺስ አካባቢ ያሉ ባለአምስት ኮከብ ሆቴሎችን ቅኝት ሳደርግ የነበረው። በተለይ ከመስተንግዶ ከበር ከጥበቃ የጸጥታ አካላት ሰራተኞች ጀምሮ ውስጥ ላይ ደግሞ የውስጥ management አካላት እንዲሁም ደግሞ የመኝታ ክፍል አጠቃላይ የቡና ceremony ን ጨምሮ የምግብ የተለያዩ ምግብ እንዲሁም ደግሞ በተለይ ደግሞ ከጀርባዬ እንደምንመለከተው ህብረቱን በተለይ አፍሪካውያንን የእያንዳንዳቸው የሀገራቸው ሰንደቅ ዓላማ ምን አይነት ነው፣ ምን አይነት ካርታ አላቸው የሚለውን "Welcome to home" በሚል አዘጋጅተው ጭምር ነው እንግዲህ እንግዶቻቸውን እያስተናገዱ የሚገኘው። እነዚህ አካባቢ ያሉ ሆቴሎችም በተለይ ይህ ብቻ አይደለም፣ የአምባሳደር ሚና አለባቸው። የሀገራቸው አምባሳደር ናቸው። ስለዚህ ስለ ሀገራቸው በደንብ ማስተዋወቅ አለባቸው። በምግቦቻቸው፣ በተለያዩ የመስተንግዶ ሂደቶቻቸው፣ በአለባበስ ጭምር አስተናጋጆቹ የራሳቸውን ኃላፊነት መወጣት አለባቸውና እኛም ቅኝት ባደረግንባቸው እዚህ አካባቢ ባሉ ካሳንቺስ ባሉ ባለ አምስት ኮከብ ሆቴሎችም ይህንኑ ነው በተግባር ያየነው። ምግቦች ተዘጋጅተዋል። የራሳቸውን የቻለ ህብረቱን የሚመስሉ ሙሉ ዝግጅት አድርገው ነበር ወደ ስራ የገቡት። እንግዲህ ነገና ከነገ ወዲያ በሚኖረው ቆይታ በተለይ በዋናነት ደግሞ ትኩረታቸው እነዚህ ለጉባኤው ብቻ ሳይሆን ቀናቸውን አራዝመው ቆይታ እንዲያደርጉና አዲስ አበባ ላይ እንደ ስሟ ውብ የሆነችውና የአፍሪካ መዲና በሆነችው ከተማ ላይ ቆይታቸውን እንዲያራዝሙና ወደ ሌሎችም የኢትዮጵያ ክልሎችና ከተሞች ጉብኝት እንዲያደርጉ ለማድረግም የራሳቸውን ዝግጅት አድርገው እንደነበረ መግለጻችን ይታወሳል። ይህንንም ነው እነሱም አሁን በተለይ የሆቴሎቹን ማኔጀሮችም ሳናግር ይህንን ሀሳብ ነው፣ ለ3 ቀን ለ4 ቀን ብቻ ቆይተው እንዲሄዱ ሳይሆን ከዚህ በኋላም ከተማዋ ላይ የተወሰነ ቆይታ እንዲያደርጉ፣ ከተማዋ ያላትን ገጽታ በደንብ እንዲያጣጥሙ፣ እንዲጎበኙ፣ እውነትም መዲናችን ወይም ደግሞ የአፍሪካ መዲና የሆነችው አዲስ አበባ በትክክል ለአፍሪካን መዲናነት የምትመጥናት የሚለውን በተግባር እንዲያዩም በማድረግ በኩል ኃላፊነታቸውን እንደሚወጡም ጭምር ነው የነገሩን። እንግዲህ እኛም በተግባር ያየነው ነገር እዚህ በርካታ እንግዶች ተገኝተዋል። በቅኝት ባደረግንባቸው ሆቴሎች ማለት ነው። በመልካም ሁኔታ መስተንግዷቸውን እያገኙ ከላይ እስከታች ያሉ የስራ እርከን ደረጃ ላይ ያሉ የሆቴሎቹ ባለሙያዎች፣ ኃላፊዎች፣ ሼፎች ጭምር በትክክል እንግዶቻቸውን እያስተናገዱ መሆኑን ተመልክተናል ማለት ነው። እንግዲህ ነገና ከነገ ወዲያ ወይም ቅዳሜና እሁድ በሚኖረው የመሪዎች ጉባኤም የተለዩ ደግሞ ዝግጅቶችም ይኖሯቸዋል። በተለይ ምሽት ላይ የባህል ምሽቶችንም ጭምር በማዘጋጀት እቅድ እንዳላቸው ነው ሆቴሎቹ የነገሩን። በተለይ መሪዎቹ እዚህ የማይረሳ ትዝታ አግኝተው ነገ ከነገ ወዲያ ተመልሰው እንዲመጡም እዚህ የሚያደርጉት ቆይታ ማራዘም ብቻ ሳይሆን ነገ ከነገ ወዲያ ተመልሰው ጥሩ ትዝታ እንዲኖራቸው በማድረግ በኩልም የበኩላቸውን ተወጥተዋል ማለት ነው። ይህንን ነው አሁን እየሰሩ የሚገኙት። እንግዲህ በዛሬው ምሽት ቅኝቴ በእነዚህ ሆቴሎች አካባቢ ያለው ድባብ ይህንን ይመስላል ማለት ነው። አመሰግናለሁኝ አብዮትና ኢየሩሳሌም።
እናመሰግናለን ባልደረባችን አንዋር አህመድ የሆቴሎቹን ቅኝት ስላጋራህን። መልካም ምሽት ይሁንልህ።